በ7 ወራት ውስጥ ግንባታውን ለማጠናቀቅ እቅድ የተያዘለት የአዲስ አበባ የመንገድ ኮሪደር ልማት ግንባታው በ24 ሰዓት የሚከወን ነው። ይኸውም ፕሮጀክቱን በተያዘለት ጊዜ የማጠናቀቅና የፕሮጀክቶችን አፈጻጸም በአዲስ የስራ ባህል የማፋጠን ዓላማ ያለው መሆኑ ይገለጻል። የዚህ ፕሮጀክት አካል በሆነውና ከሜክሲኮ አደባባይ በሳር ቤት አድርጎ ወሎ ሰፈር በሚደርሰው የኮሪደር ልማቱ ስራ ላይም በርካታ ወጣቶች የስራ እድል ተፈጥሮላቸው በምሽት ፈረቃ በስራ ላይ ተሰማርተው ተመልክተናል።
ተረኛ አዳር ሰራተኛ ነኝ፣ ግን 24 ሰዓት ነው እዚህ እየተሰራ ያለው። 24 ሰዓት ነው እየተሰራ ያለው። ሁሉም ነገር በአግባቡ እየተሰራ ነው። ሁሉም ነገር ብቁ ነው። ሁሉም ነገር ምርትም በአግባቡ ይቀርብልናል።
ሳር ተከላ ላይ ነው እየሰራ ያለት፣ ግን ሁሉም ላይ እንሳተፋለን። ሳር ተከላ ብቻ ሳይሆን ሳር ሲኖር ያው ሳር ተከላ ላይ ነው የሚሳተፈው እኔ አብዛኛው ማለት ነው።
መስራት ከጀመርን almost 15 ቀን ሆኖናል። በ15 ቀን ውስጥ ወደ 715 ሜትር pipe ዝርጋታ 13 manhole cast አድርገን አስቀምጠናል እና almost ስራችንን ወደ መጨረስ ደረጃ ላይ ነው ያለነው እኛ።
እምብዛም ባልተለመደ መልኩ በምሽትና በአዳር በስራው እየተሳተፉ መሆናቸውን የሚገልጹት ወጣቶቹ ይሄም አዲስ የስራ ተሞክሮና ባህል እያስገኘላቸው መሆኑን ነው የሚገልጹት።
አሪፍ ነው ለኛ፣ ምክንያቱም ያለመድነውን ነገር እንለምዳለን። ለሌላ ሰዓት የሚሆነናል አጋጣሚ ሆኖ ሌላ ስራ የማታ ቢኖረን ልምድ ነው ለኛ ብዬ ነው የምወስደው።
አሁን እኛ የለመድነው ብዙ ጊዜ 8 ሰዓት ሰርተን ወደ ቤት መሄድ ነበረ። እዚህ ጋር ግን እንደምታየው 24 ሰዓት ነው እየሰራን ያለን ስራው ማለት ነው፣ ያለ እረፍት ማለት ነው። እና የተተካካንም ያሉትን ቆፋሪዎች በ group በ group በመቀናጀትና ከማሽነሪዎች ጋር ይዘን በመግባት አንድ ላይ ስራዎችን በአፋጣኝ ሁኔታ እየሰራን ያለ ነው ማለት ነው። እና እንደምታየው ነው ስራውን ማለት ነው።
ወጣቶቹ ፕሮጀክቱ በገቢ በኩልም የተሻለ ገቢ እያስገኘላቸውና ተጠቃሚ እያደረጋቸው መሆኑን ተናግረዋል።
በዚህ ነው አሁን እኔ ትዳር ምናምን የምመራ በዚህ ነው። የአንድ ልጅ አባት ነኝ። በዚህ ነው ትዳር የምመራውና ደስ ይላል።
ስራው አሪፍ ነው ለኛ የተሻለ ነው። ከሌላው ስራ የተሻለ ነው። የተሻለ ገቢ እናገኛለን።
እኛ ጋር almost ወደ 45 አካባቢ ነው። ሶስት crew ነው ያለው ቆፋሪዎቹ ማለት ነው። በተለያየ crew ነው የሚሰራው ማለት ነው። ያ አሁን በፊት ሰርቶ ወደ ቤቱ በጊዜ ነበር የሚሄደው። አሁን ግን 24 ሰዓት በመስራቱ ማለት ነው ቤተሰብ መምራት ይችላል። የተለያየ ነገር ራሱ benefit ያገኛል። እንደገና አልባሌ ቦታ ከመዋል ማለት ነው። አሁን የተለያየ ቦታ ነው ሰው የሚያመሸው ማለት ነው ከዚህ ሄዱ። አሁን ግን በስራ ማምሸቱ በስራ መወጠሩ ራሱንም አገርንም ይጠቅማል፣ ራሱንም ይጠቅማል ማለት ነው ያ ሰው።
ከዚህ በፊት ከምሰራው ስራ በጣም ልዩነት አለው። ምክንያቱም አንዳንዴ overtime በምንሰራበት ሰዓት አለ ተጨማሪ ገንዘብ ይከፈለናል እና እሱን እሱን የምንጠቀምበት ጊዜ አለ። አሁን እስከ 2 ሰዓትም ስንሰራ ያው ከ11 ሰዓት መጀመሪያ ከምንሰራው እጥፍ ነው። አንዳንዴ የምንጨምርልን percent አለ። እሱን እሱን እየተጠቀምን ስላለን የተሻለ እንደኔ እንደተሻለ ነገር ነው የማየው።
ወጣቶቹ ፕሮጀክቱ እያስገኘልን ነው ካሉት ኢኮኖሚያዊ ተጠቃሚነትና የስራ ባህል ባለፈም የከተማዋን ገጽታ በሚቀይረው ትልቅ ሀገራዊ ስራ ላይ እየተሳተፉ መሆናቸው ደስተኛ እንዳደረጋቸውም ነግረውናል።
እስከ ዛሬ ብዙ ስራዎች ሰርተናል። ይሄ ግን ለኛ የተለየ ነው። በቃ አሻራችንን ነው እዚህ ጋር ያስቀመጥነው ማለት ነው። 700 ሜትር አንዳንዴ ስንሰራ ማለት ነው አንድ አመትም ሊፈጅ ይችላል። ገባሽ? አሁን ተቀናጅተን መስራታችን ማለት ነው በ15 ቀን ውስጥ 715 ሜትር ነው የዘረጋነው እንግዲህ ማለት ነው ዝርጋታው ማለት ነው።
ስራው ላይ ስለቆየሁበት አሻራዬ ደስ ብሎኝ ነው የማየው። እንደገና ወገኖችን ጓደኞችን ደግሞ እንደዚህ አይነት አሻራ እንደዚህ አይነት ቦታ እኮ ሰርቼ ነበረ፣ እንደዚህ አይነት ከተማዋ ውብ ከሆነች በኋላ ደግሞ ጓደኞችን ሁሉ ብዙዎቹን እያስተማርኳቸው እንትን ማለት እችላለሁ ማለት ነው።
ትንሽ ፈተና አለው ማለት ከዝናቡ ከብርዱ እንትን አንጻር አለው። ግን ይሄ ትልቅ ፕሮጀክት እስከሆነ ድረስ ያው ለፕሮጀክቱ ብለሽ ያለሽን አቅም እስከ ማታ እስከ 7 ሰዓት እስከ 10 ሰዓት የምትቆይበት አለ። በዛም በኩል ያው ትንሽ ፈታኝ ቢሆንም ግን ስራው በጣም አሪፍ ነው።
ለሀገሬ ለማሳደግ ብዬ የትም ቀንም እሰራለሁ፣ ግዴታ ነው። ሁሉም ይሰራል። ለሁሉም አስተላልፋለሁ። ሁሉም ወጣት እንዲሰራ እንደዚህ ዝቅ ብሎ ብዬ እመክራለሁ። ለወጣቱም ቢሆን ዝቅ ብሎ እንዲሰራ ሀገርን ለማሳደግ ሲል